የኛ መጠራት የዓለም ገንዘብ ተሰብስቦ ሊመጥነው የማይችል አምላካዊ መጠራት እንደተጠራ ነው።
እግዚአብሔር ምስክሬ ነው። ፊታችሁ የቆምኩት ተወራርጄ ነው። ማይዘጋ ሰማይ እናንተ ላይ ይከፈት። አለቀ።
እግዚአብሔር ያዘጋጀልህ ነገር አለ። አንተ ላይ የተሰሩ የጨለማ ኃይል እግዚአብሔር መታው፣ እድሳት ይሆናል። እግዚአብሔር በክብር ይጎበኝሃል።
ኢየሱስ ማንነቱን ቢኖረው ባይኖረው፣ ቢያምር ባያምር በማንነቱ ትወደዋለህ። ስለተሳካ ስላልተሳካ አይደለም፣ ስለሞላ ስላልሞላ አይደለም። ለሰማይ መንግስት ትወደዋለህ።
በፊትህ ከመጋቢት 1 ጀምሮ እነሆ እስከ ዛሬ መጋቢት 21 ቀን ድረስ በጾም ጸሎት በፊት እንድንሆን ፍቃድ ስለሆነ ጌታ ሆይ ፊትህ ስለተቀበለችን እጅግ አድርገን እናመሰግንሃለን። ሕዝብህ ያለ ድካም እግዚአብሔር ሳይሰላች በፊት እግዚአብሔር በጸጋ በምሕረት ሆኗልና እጅግ አድርገን እናመሰግንሃለን።
ለዘላለም ከፍ በል ከፍ በል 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 ለዘላለም። ሰዎች የሚያመልኳቸው ዛሬ የሚከተሏቸው ብዙ አማልክት ቢኖሩ አንዳቸውም እውነት አይደሉም። ሰዎች የሚያመልኳቸው ዛሬ የሚከተሏቸው ብዙ አማልክት ቢኖሩ አንዳቸውም እውነት አይደሉም። ታላቅ ታላቅ ገናና ኃይለኛ ታጋሽ መሐሪ የሆነ ከጥንት ከጥንትም ጀምሮ በእውነት እግዚአብሔር አምላክ ነው። ታላቅ ገናና ኃይለኛ ታጋሽ መሐሪ የሆነ ከጥንት ከጥንትም ጀምሮ እውነት እግዚአብሔር አምላክ ነው። ከፍ በል እጆቻችሁን ከፍ አድርጉና ለዘላለም ሁሉ ሰው እግዚአብሔርን ይባርክ። ከፍ ይበል ለዘላለም ከፍ በል ከፍ በል ለዘላለም ከፍ በል ከፍ በል ከፍ በል ለዘላለም ከፍ በል ከፍ በል ለዘላለም ከፍ በል ከፍ በል። አምላኬ ነህ አንተ ለዘላለም፣ ንጉሴ ነህ አንተ ለዘላለም፣ ጌታዬ ነህ አንተ ለዘላለም። ካንተ ሌላ ሌላ የማመልከው፣ ካንተ ሌላ ሌላ።
ሌላ ሌላ የማመልከው፣ አንተ ሌላ ሌላ አምላኬ ነህ አንተ ለዘላለም፣ ንጉሴ ነህ አንተ ለዘላለም፣ ጌታዬ ነህ አንተ ለዘላለም። አንተ ሌላ ሌላ አንተ ሌላ ሌላ የማመልከው፣ አንተ ሌላ ሌላ የማመልከው፣ አንተ ሌላ ሌላ። ከፍ በል ለዘላለም፣ ከፍ በል ከፍ በል ለዘላለም፣ ከፍ ከፍ በል ከፍ በል። እጆቻችሁን ከፍ አድርጉና ባርኩት እግዚአብሔር። ከፍ በል ከፍ በል ለዘላለም፣ ከፍ ከፍ በል። ከፍ በል ከፍ በል ለዘላለም፣ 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 ከፍ በል ከፍ በል። ብዙ ጭብጨባ፣ እልልታ፣ ሃሌሉያ። ሃሌሉያ ሃሌሉያ። ይገባል ክብር፣ ላንተ ክብር ይሁን እግዚአብሔር። ሃሌሉያ። እናመሰግንሃለን በዚህ ማለዳ፣ ስምህ ይባረክ። ክብር ለሚገባ ክብር እሰጣለሁ፣ በዙፋኑ ስር እሰግድለታለሁ። ምስጋናችን በፊቱ ሞገስ ያገኝና ቀጥ ብሎ ያርግ ዛሬም እንደገና ዛሬም። ክብር ክብር ለሚገባ ክብር እሰጣለሁ፣ እሰግድለታለሁ። ምስጋናችን በፊቱ ሞገስ ያገኝና ቀጥ ብሎ ያርግ ዛሬም እንደገና። እልልታ ለጌታ። እናመሰግንሃለን፣ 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 እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ እናመሰግናለን፣ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግን እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ።
ስትከብር ጌታ ስትወደስ፣ ከፍ ከፍ ስትል ኢየሱስ ስትሞገስ እደሰታለሁ። ጠላቴ ክብርህንም ሳይ ጌታ አንተ ስትከብር፣ አንተ ስትከብር ጌታ ከፍ ከፍ ስትል ኢየሱስ ስትሞገስ እደሰታለሁ። ጠላቴ ክብርህንም ሳይ ጌታ እኔ እና እናመሰግንሃለን፣ እናመሰግን እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ እናመሰግንሃለሁ፣ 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 እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ ለጌታ ጭብጨባ። እልፍ ምስጋና ጌታ ላንተ እንደገና፣ እልፍ ዝማሬ ኢየሱስ ላንተ ይሁን ዛሬ፣ እልፍ ጭብጨባ መቅደስ ይግባ ላንተ ይሁን ጌታ። እናመሰግንሃለን፣ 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 እኔ ዝም አልልም አመሰግናለሁ፣ ለጌታዬ ክብርን እሰጣለሁ። የጠላት ሽንገላ እምቢ ብዬ ላመስግነው። አመሰግናለሁ፣ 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 አመሰግናለሁ። ዝም አልልም አመሰግናለሁ፣ ለጌታዬ ክብርን እሰጣለሁ። የጠላቴ ሽንገላ እምቢ ብዬ ላመስግን። አመሰግናለሁ፣ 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 አመሰግናለሁ። ክብር እንደ ደመና ሰማያትን ሸፍኗል። ኦ ሰማያትን ምስጋና ለዘላለም ለስምህ ይገባሃል፣ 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 ይገባሃል። ክብር እንደ ደመና ሰማያትን ሸፍኗል። ኦ ሰማያትን ምስጋና ለዘላለም ለስምህ ይገባሃል፣ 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 ይገባሃል። እልልታ ጭብጨባ በብዙ።
ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይህ ቀን ለሁላችንም የተለየ ቀን ነው። ምን ይመጣ ይሆን እያልን እዚህ ደርሰናል። የአንድ ቀን ክንውን ብቻ ሳይሆን ከዚህ በኋላ የሚለውን ቀጣይ በሚመጡ እድል ሲኖር በፊታችን ባሉት ቀናት ከዚህ በኋላስ የሚለውን እቀጥልበታለሁ። አሁን ግን ምንድን ነው የሆነው? ከዚህ በኋላስ የሚለውን ትንቢታዊ አቅጣጫ ሌላ ጊዜ ነው የምናገረው። አሁን ዛሬ ላይ እሱን እንድናገር አልፈቀደልኝም።
ዛሬ የተፈቀደልን ምንድን ነው የሆነው? ምን እያደረገ ነው ጌታ በመካከላችን? እሱ ላይ አብረን ምናልባት በጾም ጸሎት እዚህ ያልተገኛችሁም ምን እንደሆነ እግዚአብሔር ፊት እርግጠኛና አምናችሁ እኛ የምንካፈለውን የጌታ እራት አብራችሁ እንድትካፈሉ እንዲረዳችሁ ይህንን ልብ ብላችሁ እንድትከተሉን ነው። ይሄ መልእክት ለዚች አጥቢያ ብቻ አይደለም፣ ለሙሉ ወንጌል ቤተክርስቲያንም ብቻ አይደለም። ምናልባት ከዚህ በኋላ ጌታችን ኢየሱስ ክርስቶስ በምድር ላይ ያለችውን አካሉን አቅጣጫ ያስይዛል ብዬ ነው ይህን ሀሳብ የማካፍለው። በነበረው ስለማንቀጥል ምን እንደሚሆን አሁን አላሳይም ብያችኋለሁ። አሁን የሆነውን ግን አራግፈን አቁመን የምናልፍበትን መልእክት እግዚአብሔር ወደ እኔ ልኳል። ማንም ሰው የማይመለከተው እዚህ ጉባኤ መካከል ማንም ሰው የለም። እኔ እንዳውም ቢሆንልኝ ልጆችም እኔ ሰባተኛ ክፍል እያለሁ ስለሆነ የጌታ ቃል ወደ እኔ የመጣውና መንፈስ ቅዱስ ወደ እኔ የመጣው ልጆች እንኳን አብረውም ቢሆኑ ደስ ይለኝ ነበር። ዛሬ ግን ያው ቦታም ስለማይበቃ መሀል ላይ ደርሰው ስለሚደክሙ በአጭር ስለማያልቅ ይሄን ማድረግ ስላለብን ነው። እስቲ ተነስተን ቆመን ጌታ በዚህ ማለዳ የሚናገረንን ሐሳብ ይህንን የማነበው ክፍል ለእኔ እንደታየኝ በገሃድ ይህን ምንም ጉባኤ ዛሬ እዚሁ በአካል እያየነው ብናነበው ደስ ባለኝ። ጌታ ደግሞ ያደርገዋል። ሁላችሁም መጽሐፍ ቅዱሳችሁን ዮሐንስ ወንጌል ምዕራፍ 21ን አንብቡ፣ አውጡ። እንደ ድሮ በስሜት በተለያየ እንትን የምናገርበት አቅም አይደለም። አሁን በጾም ጸሎት ላይ ነው የከረምነው። እንደሱም አይደለም። ይሄኛው ዘመን ከዚህ በኋላ የስሜትም ዘመን አይሆንም። ምክንያቱም ይሄ ቃል የተነገረበትን ስናየው እናየዋለን። መስከንም አለ ወይ? ረገብ ማለትም አለ ወይ? እንዲህ ይሆናል ወይ? የምን እያላችሁ ያላችሁ ሰዎች፣ ምን ነክቶኝ ነው ያላችሁ ሰዎች ወደዚህ ምዕራፍ እግዚአብሔር ሊያመጣን ነው ያደረገው። ከዚህ በኋላ አዲስ ምዕራፍ ስለሚሆን ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲሁ ዛሬ እግዚአብሔር ለዚህ ጉባኤ ይገለጣል ብዬ ነው የማስበው። እንዲህም ተገለጠ። ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤልም፣ የዘብዴዎስም ልጆች፣ ከደቀ መዛሙርቱም ሌሎች ሁለት በአንድነት ነበሩ። ስምዖን ጴጥሮስ ዓሣ ላጠምድ እሄዳለሁ አላቸው። እነርሱም እኛም ካንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም። በነጋም ጊዜ ኢየሱስ በባህር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን? አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት፣ ታገኙማላችሁ አላቸው። ስለዚህ ጣሉት። በዚህም ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስ ይወደው የነበረውም ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበረና ልብሱን ታጥቆ ወደ ባህር ራሱን ጣለ። ሌሎቹ ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና ዓሣ የሞላውን መረብ እየሳቡ በጀልባ መጡ። ወደ ምድርም በወጡ ጊዜ ፍምና ዓሣ በላዩ ተቀምጦ እንጀራም አዩ። ኢየሱስም አሁን ካጠመዳችሁት ዓሣ አምጡ አላቸው። ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ ዓሦች ሞልቶ የነበረውን መረብ ወደ ምድር ጎተተ።
ይህንም ያህል ብዙ ሲሆን መረቡ አልተቀደደም። ኢየሱስም ኑ ምሳ ብሉ አላቸው። ከደቀ መዛሙርቱ አንድ ስንኳ አንተ ማን ነህ ብሎ ሊመረምረው የደፈረ አልነበረም፣ ጌታ መሆኑን አውቀው ነበርና። ኢየሱስም መጣና እንጀራ አንስቶ ሰጣቸው፣ እንዲሁም ዓሣውን። ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሦስተኛው ጊዜ ነበር። ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንደወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንደወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሦስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሦስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንደወድህም አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ፣ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ። ይህንም ብሎ ተከተለኝ አለው። ጴጥሮስም ዘወር ብሎ ኢየሱስ ይወደው የነበረውን ደቀ መዝሙር ሲከተለው አየ። እርሱም ደግሞ በእራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥህ ማን ነው ያለው ነበር። ጴጥሮስም ይህን አይቶ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል አለው። ኢየሱስም እስክመጣ ድረስ ይኖር ዘንድ ቢወድስ ምን አገዶህ? አንተ ተከተለኝ አለው። ስለዚህ ያ ደቀ መዝሙር አይሞትም የሚለው ይህ ነገር ወደ ወንድሞች ወጣ። ነገር ግን ኢየሱስ እስኪመጣ ድረስ ይኖር ዘንድ ቢወድስ ምን አግዶ አለው እንጂ አይሞትም አላለውም። ስለ እነዚህም የመሰከረ ይህንንም ጽፎ ያለ ይህ ደቀ መዝሙር ነው። ምስክሩም እውነት እንደሆነ እናውቃለን። ኢየሱስም ያደረገው ብዙ ሌላ ነገር ደግሞ ስለ ሁሉ አለ። ሁሉ በእያንዳንዱ ብጻፍ ለተጻፉት መጽሐፍት ዓለም ራሱ ባልበቃቸውም ይመስለኛል። እንጸልያለን። አባታችን፣ ጌታችን፣ መድኃኒታችን፣ ንጉሳችን፣ እኛ አስበነው ሳይሆን በራስ አሰራር ምን እንደነካን አናውቅም ብለን በፊትህ ራሳችንን እንድንፈትሽ መንፈስህን የላክ ራስህ ነህ። እነኝህን 21 ቀናት በዚህም በመገኘት በየቤታቸውም በሰሙትም በአቅማቸው ፊትህን ለመፈለግ ሁሉ ጌታ አምላክ ሆይ ልቡንና ዓይኑን ወደ አንተ አቅንቷል። ዛሬ 21ኛ ቀን ላይ በፊትህ አለን። የናዝሬቱ ኢየሱስ እነኚህን ደቀ መዛሙርት ባህር ዳርቻ ላይ ድንገት እንደተገለጥክ እኔ እዚህ ልሁን እንጂ እባክህ ለእያንዳንዱ እዚህ ላለው እዚህ ላይ እገለጣለሁ ባልከኝ መሰረት ተገለጥላቸው። የናዝሬቱ ኢየሱስ ይህን ቃልህን እኔ ልገልጠው አልችልም። የሚያውቁትም ነው፣ ደጋግመውም አንብበውታል። አሁን ግን እነሱም ልብስ የለበሰ አንድ ሰውዬ ቁጭ ማለቱን አይተዋል። እስክትጠይቃቸው ድረስ ግን ማን እንደሆንክ አላወቁም። የመደበኛ የገቡበት ስራቸው ውስጥ ነው የተዘፈቁት። እባክህን አትለፈን። የምትጠይቀውም በግልም ቢሆን በጋራም ጠይቀን። አንተ ዛሬ ለሐዋርያት ያን ቀን እንዳደረግክ ለእኛ ይህ ቀን ይሁንልን። ለዮሐንስ 21ኛው ምዕራፍ ላይ ነው፣ ለእኛ ደግሞ 21ኛ ቀን ላይ ነን። በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ እማጸናሃለሁ፣ ኢየሱስን ግለጥልን። ሌላ አንሻም። ሁሉም በልቡ የቋጠረውን ቋጥሮ ምን እያሰላሰለ እንዳለ እስከማይታወቅ ድረስ ባዶ መረብ ይዞ የተቀመጡትን ያነጋገርክ ኢየሱስ፣ አሁን በዚህ ያለውን ሕዝብህን አንተው ራስህ አነጋግር። ትችላለህ። የኔን ድምፅም አስመስለህ በሌላም መንገድ ማን አንተን አቅጣጫ ይሰጥሃል? ማን እንዲህና እንዲያድርግ ይልሃል? አምላክ ነህ አንተ። መንፈስ ቅዱስ በዚህ ጉባኤ መካከል ተንቀሳቀስ። ለአዳዲሶች፣ ለቆዩት፣ አቤቱ መሃል ላይ ለመጡት ለሁሉም ራስህን ግለጥ አንተ። ታሪክ አንብበን እንድንሄድ አልሰበሰብከንም። እኛም ታሪክ ልንሰማ አልመጣንም። አንድ ነገር በሕይወታችን ላይ ታደርጋለህ ብለን ጠብቀንሃል። በእኛ ብቻ አይደለም፣ በአጥቢያችን ብቻ አይደለም፣ በምድሪቱም ላይ ታደርጋለህ ብለናል። በምድሪቱ ብቻ አይደለም፣ በዓለም ዙሪያ ለልጅ ለኢየሱስ ለስሙ ክብር አንድ ነገር ታደርጋለህ ብለን ነው በፊት የወደቅነው። ኢየሱስ ጀምር አንተ። የማንም ስም መጠሪያ እንዲሆን አይደለም። ለማንም ጌታ ክብርና አድናቆት አይደለም። ሊደነቅ የሚችል ማንም ላይኖር ሁላችንም በራሳችን ጠምደህ ይዘህናል። ማን እኔ ነኝ ሊል ይችላል በፊትህ። ብቻህን እኔ ነኝ የምትል አንተ ነህ። ጌታ አምላክ ከዚህ በኋላ ሙታን ቢነሳ ሽባ ቢተረተር ይህን ቀን እያሰቡ ሐዋርያት ልብሳቸውን ይቀዱ ነበር ሊያመልኳቸው ሲመጡ። የናዝሬቱ ኢየሱስ ሊመለክ የሚችልም እኛ መሃል የለም፣ የሚያስብም አይኖርም። ማንነታችንን አይተናል። ልትመለክ የሚገባ አንተ ነህ። ኢየሱስን ግለጠው መንፈስ ቅዱስ፣ ግለጠው መንፈስ ቅዱስ። ሰው ሁሉ ሐዋርያት በገባቸው መረዳት ተረድቶ ወደ ቤቱ ይመለስ ዘንድ ኢየሱስን በመሃላችን ግለጠው። በምትፈልገው መንገድ ማነካኝ እስኪሉ ድረስ፣ የሆነ ነገር ሆኛለው እስኪሉ ድረስ ብቻህን ከእያንዳንዱ ሰው ጋር እንደ ግለሰብ እንደ ማህበረሰብም ንካን እግዚአብሔር። እንደ አጥቢያ ቤተ ክርስቲያን ንካን አንተ። እንደ ኢትዮጵያውያን ንካን አንተ። እንደ ዓለም ቤተ ክርስቲያን እንደ አካልህ ንካን አንተ። መንፈስ ቅዱስ ሁለት አይደለህም፣ አንተ አንድ ነህ። በዓለም ዙሪያ የምትሰራ ታላቅ አምላክ፣ የፍጥረት ሁሉ ገዢ፣ በምድር ያለችውን ማደሪያህን ንካ አንተ። ከተኛችበት ለመቀስቀስ ንካት አንተ። መገለጥ በዓለም ሁሉ ይሁን እግዚአብሔር። በፊት ያለንና ከኛ ጀምር። ትናንት በለመዱት ማንም አይቀጥል እግዚአብሔር። ከደቂቃ በፊት የምናስበውን የሚያስጥል የማንነት መገለጥ ይምጣ አሁን። ስላታከተን ነው በፊት የቆየ ነው። ስለሰለቸን ነው። ለወሬ አይደለም ወይ ውሰደን ያልን። ታውቋለህ ልባችንን። ራስን ግለጥልን። አንተ ስላልከኝ አይደለም እኔም ተገልጦልኛል የምንባባልበት ቀንና ዘመን ይሁንልን። አሁን አንዱ ከአንዱ በልጦ የሚገዝብበት ሳይሆን ሁሉ ወንድማማች እንደሆን የምንተያይበት ዘመን ይሁን የኔ ጌታ። በፊት የገዘፈውን እንዴት ዞር ማድረግ የምትችል አንተ ነህ። ልዑል ሆይ እባክህን አንደበቴን በራስህ በመንፈስህ እሳት ንካ። የዚህን ሕዝብ ልብና ጆሮ ዓይን በእሳትህ ንካ። ለተናጋሪውም ለሰሚውም ለሁላችን ጸጋ ይፍሰስ። እርዳን አንተ፣ ስለምትረዳንም ተመስገን። በጌታ በኢየሱስ ክርስቶስ ስም ቁጭ በሉ። ጌታ ይባርካችሁ። ባህታውያን መሆን አምሮን አይደለም። አንዳንዶቻችሁ ምናልባት ወደዛ የተመለስን አድርጋችሁ ቆጥራችሁ ከሆነ በዚህ የጾም ጸሎት ጊዜ የባህታዊነት ጉዳይ ሳይሆን ማኒቤላ ለማንም አያስፈልገውም ብለን ነው። ወደዚህ ከመግባቴ በፊት ነው ይህንን የምለው። እና በጣም ብዙ ሰዎች ከዚህ ከተማም ከዱከም ከደብረ ዘይት ከሌሎችም አካባቢ መጥተው አብረውን ተካፍለዋል። እግዚአብሔርን ፍለጋ ነው። ሰው ሁሉ የግለሰቦች ንግግርና ጥሪ አይደለም። ይሄ የመንፈስ ቅዱስ ጥሪ ነው። ያንን ሰምተው ብዙ ሰዎች ያልቻላችሁ፣ የስራችሁ ባህሪ በተለያየ አይነት ሁኔታ ያልተገኛችሁ እናንተንም ጭምር ይዘን ነው የተንበረከክነው። በዛ ባላችሁበት መንፈሱ አግኝቷችኋል። እንኳን አዲስ አበባ ውስጥ እንኳን ኢትዮጵያ ውስጥ ከአገር ውጭ ያሉትንም እንኳን የእግዚአብሔር መንፈስ ያገኛቸዋል። እሱን አምነን ነው በጌታ ፊት የሆን ነው። አንደኛ በአይነቱ የመጀመሪያም ሊሆን ይችላል በቤተ ክርስቲያኒቱ። ጥቂት ከፊቴ የነበሩ አባቶች አሉ። እዚህ ውስጥ ስንት እንዳሉ አላቅም እንጂ ቤተ ክርስቲያኒቷ አጥቢያዋ ስትጀመር አጥቢያ ተብላ ማለት ነው፣ ሚኒስትሪ ተብሎ ሳይሆን አጥቢያ ከሆነችበት ጊዜ ጀምሮ በዚህ አይነት መልክ፣ ምክንያቱም ያኔ አሁን ያለን መረዳት ላይ አልደረሱም። ያኔ አሁን ከመረዳት ጋራ ነው ንስሐ የገባ ነው። እና ይሄ ምዕራፍ 21 ቤተ ክርስቲያኒቱ ያለችበት ምዕራፍ ነው። አሁን ከዚህ በኋላ አዲስ ምዕራፍ ይቀጥላል። ርዕስ ከፈለጋችሁ የመገለጥ የተሃድሶና የቃል ኪዳን ምዕራፍ ብየዋለሁ። የመገለጥ የተሃድሶና የቃል ኪዳን ምዕራፍ። ከዚህ በኋላ የኋላ የለም፣ የኋሊት አይኖርም። የመገለጥ የተሃድሶና የቃል ኪዳን ምዕራፍ ብየዋለሁ። በዚህ መልኩ ይሄንን ክፍል አንብቤ እንዲሁ የጴጥሮስን ነገር ከማካፈል በስተቀር በዚህ መልኩ መንፈስ ቅዱስ መረዳትን ወደ እኔ አላመጣም። አሁን ግን አዲስ መረዳት ነው የመጣ ወደ እኔ፣ ለሁሉም ማለት ነው፣ እዚህ ላላችሁ በሙሉ እግዚአብሔር እኔንም አካቶ ማለት ነው። ቢሆን ቢሆን ዛሬ እኔ የምመኘው እኔም እንደ ጴጥሮስ የሚሰማውን ስሜት በኋላ ስለሚገልጽ የሚሰማውን ስሜት እኔ ላይ ተዘፍዝፎ ሌሎቻችሁ እነኛ ደቀ መዛሙርት ሆነ ኢየሱስ ቁጭ ብሎ ወንበር ተቀምጦ አብረን ብንሰማው ነበረ ደስ የሚለኝ። ሰባኪ ባልሆን ኢየሱስን እዚህ እያየ ነው። ደግሞ እርግጠኛ ነኝ በስጋ ዓይን እንደፈለግን እንዳናየው ለአንዴና ለመጨረሻ ጊዜ ነገ መልሰው እንዳይጠብቁት አድርጓል ኢየሱስ። ለዛ ነው እዚህም አይኖር እንጂ አሁን እናየው ነበር። እዚህ ከአጠገቤ አለ ጌታ። አሁን እኔ እየታየኝ ነው የምናገራችሁ። ለዚህ ነው እኔም ቁጭ ብዬ ወንበር ይዤ ኢየሱስ አጠገቤ እሱ አጠገብ እግሩ ስር ቁጭ ብዬ እኔም በሰማሁት ብዬ የምለው እሱ ንግግር ነው አሁን እኛና ኢየሱስ ጋር የሚደረገው። እንዲሁ እኔን አንደበት ለመጠቀም ፈልጎ እንጂ እኔም እግሩ ስር ቁጭ ብዬ የምሰማው ነው ማለት ነው። ናስተውላችሁ ስሙት። ጌታ ቁጭ ብሎ ቆመዋል፣ መጥቷል። ስሜታዊ የሚያደርግ ቦታ አይደለም። ቦታው ስሜታዊ ቦታ አይደለም። ሃሌሉያ ምናምን የሚያስብል አይደለም። ማለት በሰቀቀን የተገኙበት ቦታ ነው። እንዴት እንዳሰባበረም አይገባኝም። መሪነት እግዚአብሔር ከሰጠ ለካ ለመጥፎም ያው ይቀጥላል ጸጋው ማለት ነው። ጴጥሮስ መጣበት ድንገት ምን እንዳሰበ አይገባኝም። እሱ ብቻውን ለመሄድ ያሰበ ይመስለኛል። ለወንድሙም አልነገረም። እንድርያስ የለም እዚህ ውስጥ፣ ለወንድሙም አልነገረም። ሰባት ናቸው። ወንድሙን አልነገረውም። ምክንያቱም ለናትናኤል እንድርያስ ነው የነገረው ስለ ኢየሱስ፣ አግኝተነዋል ብሏልና በቃ አብሮ ለመሄድ አልፈለገም ይመስለኛል። እሺ አይለውም። ታላቅ ይሁን አልገባኝም። እንድርያስ የለም፣ ለወንድሙም አልነገረውም። ብቻውን ሊሄድ ነው የተነሳው። በአንድም በሌላ ሁላችንም ከጴጥሮስ ጋር ጉዞ ጀምረን ነበር። የተቀበልነውን ኪዳን ልንፈጽም ሳይሆን ኪዳኑ እጃችን ላይ ስለፈረሰ ስለደከምን የመሰለንን ለማድረግ አንዱ ካልተሳካ ሌላውን መሞከር ነው የጀመርነው። እሱን ነው።
ሄደ ሰውየው፣ ተከተሉት። ሌሎቹም ለካ ዝም ብሎ ተሰብስቦ ቤት ተቀመጡ እንጂ ልባቸው ሄደዋል። ሁሉም ተስፋ ቆርጠዋል። ጌታ ይሄንን ቆም ብለን እንድናይ ነው የፈለገው። የ21ዱ ቀን የት እንዳለን በቃ የለንም የለንም። መንግስተ ሰማያት ይመጣል፣ ኢየሱስ ይመጣል፣ አሜን ምናምን ነው የምንለው እንጂ ኢየሱስ እንደሚመጣ እያሰብን አልነበርንም። እና ከሆነ አይቀር ሂዱ አሳ አጥምዱ ብሎ የለቀቀን ይመስለኛል። የፈለግነውን ስናረግ ዝም አለ። አሁን የፈለግነውን የምናደርግበት ጊዜ አይሆን። ሁሉም መስመር ውስጥ ገብቶ ከጌታው ጋር ቀሪ ዘመኑ የሚሄድበት ጎዳና ይሆናል። የመሰለን የምናረግበት፣ የምንናገርበት፣ የምናስብበት አበቃ። እሱን ለማብቃት ነው አሁን ይሄ ምዕራፍ ያመጣው። ምን ይሆን ነው? እሱን ጌታ ነው የሚያውቀው፣ እኔ አላውቀውም። ሄዱ። ሌሊቱን በሙሉ ነው የለፉት ይላል ዮሐንስ ሲጽፍ፣ እሱም አብሮ ስለሆነ ሌሊቱን በሙሉ ለፍተዋል። ስንት ቀን ይሆን እኛ የለፋ ነው ማለት ጌታ የሌለበት ፑልፒቱንም ቢሆን ብንደበድብ በምህረቱ አንዳንዶቹን ነጥቆ እያዳነ መሃላችን እንዳለ አሳወቀ እንጂ የግል ሕይወታችን ኢየሱስን እንዴት ያየው ይሆን አላቀውም። አቤት ይሄ ጌታ ሰው እስኪደክም ድረስ ዝም ይላል። ያልደከመው እዚህ መካከል ካለ፣ ገና ሞቅ ሞቅ ያላችሁ ሰዎች ካላችሁ፣ ይሄ ነገር ድግግሞሽ ስለሚገጥም ሌላ ጊዜ ስለሚመጣባችሁ እኛ እንዲደገምብን ስለማንፈልግ እንኳን ቀድሞ አደከመን። ከዚህ በኋላ አይደገምም እንዲህ አይነት ምዕራፍ። ያልደከማችሁ ካላችሁ ለእናንተ አይደለም ይሄ መልእክት። ማለት ክርስትናን ጣፍጧችሁ እየኖራችሁ የነበራችሁ፣ ኢየሱስን በጌትነቱ እያገነናችሁ እየኖራችሁ፣ ግን ከአቅማችሁ በላይ ቀኝ እንዲህ ልትረግጡ ስትሉ እግር እዛ እየሄደ እንደ ሰከረ ሰው ሕይወት የሆነባችሁ ኢየሱስ ለማስተካከያ መጥቷል። እሱን ነው እያደረገ የነበረው። የለመነው ምልጃ እሱን ለማድረግ ነው። አሁን ኢየሱስ መጥቷል። ካጠቡ በኋላ ሳሏቸው። እናንተ ድራማ የሚሰሩ ቢኖሩ ይሄንን ያግዙን ነበር። መረቡን እያጠቡ ያሉትን እነኛ ሰባቱን ሰዎች አስቧቸው። ምን አንድ ሰው ደግሞ እዛ ቁጭ ብሏል፣ ባህር ዳርቻ ላይ ቁጭ ብሏል። ምንድን ነው የሚያወሩት እርስ በርሳቸው? ማለት እንግባ ወደ ቤት ነው ደግሞ ነገ እንቀጥል ነው። ምንድን ነው የሚያስቡት? ምን ይመጣል ብለን ነበር የምንጠብቀው? ምድሪቱ ምን ትጠብቅ ነበር? ቤተ ክርስቲያን ምን ይመጣል ብላ ነበር የምትጠብቀው? አንተነ አንተነ ይባባሉ እንደሆነ አላቅም። ትዝ ብሏቸው ይሁን አላቅም። ምን እንደሚባባሉ እናንተ አሰላስሉ። ኢየሱስ ቆሞ ያያቸዋል እና ግራ ገብቷቸው እርስ በርሳቸውም ራሱ ተበታትነው ተለያይተው ወደ ቤት ከመሄዳቸው በፊት የሚበላላችሁ ይላቸዋል። ይሄ ጥያቄ በራሱ ዛሬ እንደ አዲስ ደግሞ ይሄ ጥያቄ መረብ ለሚያጥብ ሰው ምን ስሜት ይፈጥራል? ማለት ለራሳቸውም ደክመዋል። የቁርስ ሰዓት ደርሶ የሚበላ የለም። እዛ ቆሞ ደግሞ አንድ እንግዳ መንገደኛ የሚበላላችሁን የሚለው ጥያቄ ራሱ የለንም ነው ያሉት ይመስለኛል። አንድ ላይ ነው የመለሱት። ምንም የለንም ጌታ ሆይ አይደለም፣ ጌታ አልመሰላቸውም። የለንም ለራሳችንም የሚሉ ይመስለኛል። ኢየሱስ እውነት አድኖኛል በፍቅር የሚል ቋንቋ ማውጣት እንችል ነበር። ወዶ ያዳነኝ ጌታዬ ነው የሚል ሞቅ ያለ የፍቅር ቃል ይወጣል ነበር። የነብር ጭራ ምሳሌ እኮ ነው የሰጠሁት። የነብር ጭራ አይዙትም፣ ከያዙ አይለቁትም። ለምን? ላለመሞት ብቻ ነው ይዘን የተንገዳገድ ነው እንጂ ፍቅር ግድ ብሎን አይደለም ኢየሱስ ያልነው። መሄጃ ስለሌለን ብቸኛ እንዳንሆን ህዝቡ መሃል ተገኘን እንጂ ተበታትነናል። ኢየሱስ ራራ። አሁን በቃ ያለ ይመስላል። የሚበላላችሁ የለንም እኛ ምንም። እንግዳውስ በሉ ጣሉ፣ በቀኝ በኩል መረባችሁን ጣሉ አላቸው።
አቤት የተገለጠው ጌታ! ይሄንን ንግግር የዛሬ 3 ዓመት ተኩል ነው የሚያውቁት። መገለጥ ይሄ ነው። ይሄ ድምፅ፣ ይሄ ትእዛዝ 3 ዓመት ተኩል በፊት ነው። ይህ በፊታችን የቆመው ኢየሱስ ሊሆን አይችልም። ሳይንስ አያረጋግጥልንም። ይሄ ሕዋሳታችን አያረጋግጥልንም። የሞተ ሰው መነሳቱን እንደ ምትሃት መጥቶ ሰላም ለእናንተ ይሁን ብሎናል። እውነት ነው። ምናልባት እንደ መላእክት አይቶን ሄደዋል እንጂ እንዲህ ቆሞ የሚያነጋግር የሞተ የተነሳ አናውቅም። ሳይንስ አያረጋግጥልንም። አእምሯችን አያረጋግጥልንም። ይሄ ኢየሱስ አይደለም። ምንድን ነው ታዲያ? መገለጡ። እግዚአብሔር በዚህ መንፈስ ይገለጥላችሁ። በአዲስ ኢየሱስ ይገለጥላችሁ። ኢየሱስ ከሞት እንደተነሳ ያወቅነው በሳይንስ አይደለም፣ ተገልጦልን ነው። ወደ መጀመሪያው መገለጥ መለሳቸው። እንዴት ጣሉት? እየተጠራጠሩ ማለት ሌሊቱን በሙሉ ደክመዋል እነኚህ ሰዎች። በድካም ላይ እንደገና ሌላ ድካም፣ በጥርጣሬም ይሁን ጣሉት። ወገኖች፣ አሁን ጣሉ እያለ ጌታ ኢየሱስ እኛን የሚያንገላታበት አቅምም እንደሌለን ስላወቀ እሱን ድራማ አልሰራብንም። እንዲሁ ትእዛዝ አወጣ። አሶቹ መግባት ጀመሩ። እኛም ትንሽ ደንገጥ ደንገጥ ማለት ጀመር። የት ነበር? ምን ሆኜ ነበር ማለት ነው የጀመርነው። እና ልክ ስጥሉ 153 ትልልቅ አሳ፣ ማለት ምትሃት አይደለም፣ ቆጠሩ። 153 አሳ እየዘለሉ መረቡ ውስጥ ገቡ። ለካ ማታውኑ እነሱ አላዩትም እንጂ አብሯቸው ነበር። አባረራቸው። አሁን ሂዱ ግቡ አላቸው። 153ቱ ገቡ። ያደከመን ራሱ ነው። ለምን? ኪዳን ገብቶልን ነበር። ኪዳኑን የማያፈርስ ጌታ፣ ታማኙ ጌታ ራራልን። ክብር ይሁንለት ለዘላለም። በዚህ መልክ ካልመጣ በስተቀር ስለማይነቁ፣ ሌላ ምልክት ቢያሳይ ስለማይገባቸው በተጠሩበት ጥሪ መገለጥ መጣባቸው። በዚህ ሰሞን እያንዳንዱ ሰው ጌታ ከየት እንዳዳነ መንፈስ ቅዱስ እየወሰደ፣ አንደኛ ወንድም ካየው መልእክት መካከል እዚሁ እኛ መሃል ሙሉ ጊዜ ከሰጡት መካከል የነገረኛል። የአሁን ያለንበት ቤት አይደለም፣ የታደሰ ቤት አይደለም። አሮጌ አባቴ ቤት አሳየኝ አለ። አሃ፣ አሮጌ አባቱን ቤት ካሳየው እሱንም አብሮ ያሳየዋል የነበረበት እሱም ማለት ነው። ከየት እንደተነሳን፣ እንዴት እንደጠራን፣ እንዴት እንደተገለጠልን። ጴጥሮስ አሁን በቀላሉ አሳ ጋር የሚላቀቅ ሰው ነው። ይሄው ድኖ እንኳን ስንት ጊዜ ቆይቶ ወደ አሳው ነው የሚሄድ። ያላቀቀን መገለጥ ቀላል አልነበረም። እናት አባት ያስረሳን መገለጥ ቀላል አልነበረም። መንገድ ላይ የገጠመን ነው ይህንን መገለጥ የሸፈነብንና ያስረሳን። እንደምንም እንደ ተራ ሰው ምንም ዓላማ በእኛ ላይ እግዚአብሔር እንደሌለው ያስመሰለው ያለፍንበት ጉዳይ ነው እንጂ ወደ እኛ የመጣው መገለጥ ተራ መገለጥ አይደለም። ኢየሱስ ወደ እያንዳንዳችን ሕይወት የመጣበት አመጣጥ ማንም ሊያውቀው የሚችልበት መንገድ አልነበረም። የተለየ አመጣጥ፣ በተለይ ለሙሉ ወንጌል። አስተማሪ አስተምሮ ደቀ መዝሙር አድርጎ የሚያደራጀው አይደለም፣ አይደለም። እግዚአብሔር እስራኤልን በምድረ በዳ በሙሴ እያናገረ እንዳወጣ ያህል ነው እዚህ የሰራው እግዚአብሔር ታምራቱ ነው። አሁን ነው ፈውስ መገለጥ፣ ዲያቆናት፣ መዘምራን ምናምን ይሄ ሁሉ የሞላ አሁን ነው። መዘምራን በአግባቡ አንድ ሁለት ወር በተከታታይ የጸለዩበትና ያገለገሉበት መድረክ ካለ ይናገሩ። ይኸው እነኚህ ጀማሪዎቹ እዚያ ነው። ተአምራዊ እጅ ነው ያነሳው። መገለጡ ተራ አልነበረም። እሱን ነው መገለጥ የመለሰው ኢየሱስ። ያ መገለጥ ወደ እያንዳንዳችሁ ይመለስ። እሱን ነው ተገለጠላችሁ።
በባህር ዳር ተገለጠ። ዛሬ እዚህ የቆመው ኢየሱስ ይገለጥልህ። እኔ ድምፁን ላሰማ ቆምኩ እንጂ ምን አለበት ጠዋት ለእኔ እንደታየ ለእናንተ በታየ። እኔማ በጸሎት ሊዘጋ ነበረ ወደ ጌታ ራት እንሄዳለን ብዬ። ምክንያቱም ጌታ ንግግሩን ሁሉ ጨርሷል። ምን እናገራለን? ከዚህ በኋላ ኢየሱስ አይደበዝዝብህም። ኢየሱስ አይደበዝዝብሽም። የትኛውም ከፍ ያለ ነገር ይምጣ፣ ዝቅ ያለ ይምጣ፣ ኢየሱስ አይደበዝዝባችሁም። በቃ ኢየሱስ ኢየሱስ ነው። ማንም ሌላ መልክ ሰጥቶ አስሞነምነው። የሞተ፣ የተሰቀለ፣ ያ የተዋረደ ጌታ በትንሣኤ አካል ፊታችን ቆሟል። እሱ ሌላ ሊስሉብን ቢሞክሩ ብዙ ኢየሱሶች እንደሚነሱ ራሱ ነግሮናል። ብዙ ኢየሱስ የለንም። የታረደው በግ፣ የሞተውና የተቀበረው፣ በሦስተኛው ቀን ከሙታን የተነሳ፣ ምንም ሳናቅ የሃይማኖት መልክ ሳይኖረን ወደ እኛ የመጣ፣ ማንነቱን ያበራልን፣ ከጴጥሮስ ታንኳ ላይ ቆሞ ያስተማራቸው ሕዝብ አንድም አልተከተሉትም። ለጴጥሮስ ስለተገለጠ ነው የተከተለው። የተማረ ሕዝብ አልተከተለም። ሕዝቡን አስተምሮ ሲጨርስ ታንኳህን ወደዛ ፈቀቅ አድርግልኝ፣ በል ጣለው፣ መረብህን ጣለው አለው። እና መረብ ስለጣለ፣ መረብ ስለተባዛ ከሆነ 5000 አባዝቶ እንጀራ አብልቷል። ማባዛት ተአምራት መገለጥ አይሰጥም። ተአምራት ስላየ ጌታ የተገለጠልህ እንዳይመስልህ። መገለጥ ሌላ ነው። ኢየሱስ ማንነቱን ቢኖረው ባይኖረው፣ ቢያምር ባያምር በማንነቱ ትወደዋለህ። ስለተሳካ ስላልተሳካ አይደለም፣ ስለሞላ ስላልሞላ አይደለም። ለሰማይ መንግስት ትወደዋለህ። ኢየሱስ እሱ ነው። ጌታ እዚህ ለተገኛችሁት አንዱን ከፍ አድርጌ አንዱን ዝቅ አድርጌ የማቀርበው አይደለም። ለሁላችሁ የመገለጥ ጊዜ አድርጓል ጌታ። ከዚህ በኋላ ኢየሱስ አይደበዝዝባችሁም። እናንተ ብትደክሙ፣ እናንተ ብትበረቱ፣ እናንተ የተለያየ ነገር በሕይወታችሁ ቢከናወን ባይከናወን ኢየሱስ መገለጡን ከእናንተ አይወስደውም። ለዛ ነው የኔ መጣው። እዚህ የተገኙትም ያልተገኙትም መገለጡ አቅፏቸዋል። ለዚህ ነው በዓለም ዙሪያ ላለች ቤተ ክርስቲያን ያልኩት። ኢየሱስ ክርስቶስ ከሁሉም የሚበልጥ የመጀመሪያው በማንነቱን እናቅለት ዘንድ ነው። ምክንያቱም ሰው ሞቶ ተነስቶ በአካል ቁጭ ብሎ በቃ ከሰው ጋር ረዥም ጊዜ ወስዶ አያወራም። ተደርጎም አይታወቅም። ይሄ አዲስ መገለጥ ነው። በነገራችን ላይ ሶስተኛ ጊዜ ነው የተገለጠላቸው። አንዳንዱ በተራ እንደማይመለስ ስለታወቀ ነው። ምክንያቱም አሁን በሚቀጥለው ሁኔታ እናየዋለን። ያንዳንዳቸው አሁን የጴጥሮስ ብቻ ነው የሰው አጉልቶ የሚያይ፣ እሱን የካደው ያቺን ምዕራፍ፣ እሱም ደግሞ ትንቢት ተነግሮበት ነው እንጂ ፈልጎ አይደለም። አንዳንድ ጊዜ በቃ ጌታን የወደዳችሁ መስሏችሁ የማይሆን መቀጭቀጭ ውስጥ ትገባላችሁ። በቃ እሱ እንዳረገን ጌታ ያርገን። እንደው የበለጠ እንደምንወደው act ለማድረግ ብንሞክር እንደማንወደው ለማሳየት ፈተና እንዳያመጣብን ጥንቃቄ እናደርግ። በአግባቡ እሱ እንዳረገን እንሁንለት። ይሄ የታይታ ህይወት በቃ አይቀጥልም። ይሁኝ ይሁኝ አይሰራም። በክርስቶስ ማደሪያ ውስጥ ምንም ለማን ነው የምታሳዩት? በቃ ሁላችን አሁን እነኚህ በሙሉ ሰባቱን እንደ ምሳሌ አመጣቸው እንጂ ሁሉም አላቸው ነገር። ራቁቱን የሸሸም አለ እኮ ያኔ ጌታ ኢየሱስ ሲያዝ። እሱን እዚህ ውስጥ መካተቱን እርግጠኛ አይደለሁም። ስሙ አልተጠቀሰም፣ አልጻፉትም ሐዋርያት። እኔም እከሌ አልልም። ከመገለጡ በኋላ ጌታ እኮ ነው። ጌትነቱን አሳንሶብህ ሌላ የጌትነቱን ቦታ የወሰደብህን ኢየሱስ ዛሬ ይሽረዋል። ብቻውን በሕይወታችን ላይ ጌታ ይሆናል እሱ።
ጌታ እኮ ነው። አዎ ሁሉም ተረባረቡ። አሁን ጌታ ነው፣ እውነት ነው። አሳው መሙላት ጀመረ። ተረባረቡ። የጴጥሮስ ይገርመኛል። በዛው ራሱን ማጥፋት ፈልጎ ይሁን አይገባኝም። ከዚህ በፊትም ስናገር ሰምታችሁ ከሆነ ይህን ሐሳብ እኔ ጴጥሮስ ለምን ልብሱን ታጥቆ ወደ ባህር ራሱን እንደጣለ፣ ገሊላ ባህር መልሶ የሚተፋ ባህር አይደለም፣ ከባድ ባህር ነው። አይቼዋለሁ በአካል። እና ሌሎቹ 200 ክንድ ነው ለመሬት ቅርብ ናቸው ይላል። አሸዋ አለው እንኳን ከተባለ እሱ already ጥልቁ ጋር ነው ያለው እና ራሱን ጣለ ይላል። እና ታንኳ እየነዱ ወስደውለት ነው ያተረፉት እንጂ ሰውየው መጠጣት ጀምሯል ውሃ። ማለት የኃጢአቱ ብዛት ያደረገው ነገር ብናዘዝ ቢያለቅስ ከጌታ ጋር ፊት ለፊት በግል ስላልተገናኘ የጨነቀውም ይመስለኛል። ይህቺ 21ዷ ቀን ሰው በግሉ ከጌታው ጋር ከማንም ጋር ከጌታው ጋር ያረጋትን የተናገራትን ከመስመር የወጣበትን ራሱ ጨረሰው ከጌታ ጋር እያንዳንዱ ኢየሱስም በመኝታም አንዳንዱን በህልም አንዳንዱን በራእይ አንዳንዱን በቃል በድምፅ ድምፅ እየላከ በቃ እሺ ከዚህ በላይ ምን ላርግ፣ በቃ ከፈለክ ግረፈኝ አይነት ማለት ነው። እና እየጎተቱ አሳውን አመጡና ቅድም የሚበላ ነው የጠየቃቸው። አሁን እስቲ ከምግቡ ኑ ምሳ ብሉ ማለት ጀመረ ራሱ። ሃሌሉያ። ምናልባት ሁለተኛው ሶስተኛው part የማካፍለው የጌታን እራት በጋራ ከወሰን በኋላ እሱ ከመገበን በኋላ ይከናወን አይሁን አሁኑኑ ይከናወን አላቀውም። እሱን ግን ቅርብ ጊዜ ነው ያስተዋልኩት እሳት ከውሃ ውስጥ ከታንኳ ጋር ከመረብ ጋር መውጣቱ፣ እንጀራም አብሮ ተጨምሮ፣ እንግሊዝኛው ዳቦ ይለዋል፣ bread ይለዋል፣ አማርኛችን እንጀራ ይለዋል። ማለት እንጀራ ከውሃ እንዴት አድርጎ ይወጣል? እንጀራ ውሃ ላይ ስትጥሉ ወዲያው ነው የሚበሰብስ። ተአምራቱ የኢየሱስ በአካል እነሱ ፊት መቆም ብቻ ሳይሆን ከዚህ በኋላ የሚኖሩት የሚደረገው ነገር በሙሉ በእጃቸው ተራ እንዳይሆን እያሳያቸው ነው። የትንሣኤ አካል ጋር ኪዳን ገብቶ ተራ ኑሮ ለመኖር መፈለግ መሞት ነው። እግዚአብሔር ከተራ ሕይወት ከዚህ በኋላ ያላቅቀናል። አዎ አምጡ እስኪ አለ። ይሄ የዛሬ 3 ዓመት ተኩል የተደረገው ነገር በውስጣቸው መታደስን ፈጠረ። ኢየሱስ ክርስቶስን ለማመን ከዚህ በኋላ እሱ የሚለውን ሁሉ ለማድረግ በቃ በራ አይናቸው። ይሄ አሁን የሚያዩት ዝም ብሎ አንድ አይሁዳዊ ወይም አንድ ልብስ ለብሶ የተቀመጠ ሳይሆን፣ ዝም ብሎ አንድ ሰው ርቦት እንጀራ የሚጠይቅ ሳይሆን ተአምረኛ ጌታ ነው። ታድሶ በሕይወታቸው ውስጥ አደረገ ጌታ። ስሙኝ፣ አንዳንዶቻችሁ በዚህ አብረን ባሳለፍንበት፣ አንዳንዶቻችሁ ዛሬ ማለዳ፣ አንዳንዶቻችሁ የጌታ እራት ከወሰዳችሁ በኋላ ነገራችሁ ሙሉ በሙሉ ይቀየራል። ይሄን ነው የማደርገው። በቃ ይቀየራል። ከዚህ በኋላ አትቀጥሉም። ከዚህ በፊት ባለ ሁለት ዳቦ ቆርሶ አሳ ጋር ቆርሶ እንኳ አከፋፍሉ ስል ማንም እየተገላመጠ አልሰጠም። እያነሳ ሄዶ ይሰጣል። ለምን? መገለጥ መጥቶላቸዋል። በዛ መገለጥ ነው የኖሩት። አሁን ያ መገለጥ ከላያቸው ላይ ያለፈባቸው አበሳ፣ የሞት አዋጅ ሁሉን አስረስቷቸው ተራ ሰዎች አስመሰላቸው። አሁን ኢየሱስ ወደዛ ስፍራ ነው የመለሳቸው። እግዚአብሔር አምላክ የጣላችሁትን ድፍረት፣ ስለሱ ያላችሁን ፍቅር፣ ለሱ ያላችሁ እይታ፣ ለሱ ታደርጉ የነበረ ውሳኔዎቻችሁ ሁሉ ሳይቀር ለማስተካከል ኢየሱስ ዛሬ ታድሶ በሕይወታችሁ አድርጓል ነው እያልኩ ያለሁት። አዎ አድርጓል። እዚህ በኋላ ትናንትናን አትደግሙትም።
አትደግሙትም። ትላንትና ቦታ የሚፈልጓችሁ ብዙ ናቸው። እናንተ ግን አትችሉም ለመድገም አትችሉም። እንዳትችሉ አድርጎ ኢየሱስ ለዓላማው ሊለያችሁ ነው። አሁን ታድሶ ዝም ብሎ አይደለም የሆነው። በሉንኩ ብሎ አላቸው። ምን ይበላል? ምን ይበላል? አስቧቸው ሰባቱን። ሁለቱን የምገምተው ወደ ኤማዮስ የሄዱ ናቸው። ስማቸውን እዚህም አልጠቀሰም። አይለያዩም። እነሱ ምን የሚያስቡ ይመስላችኋል? ጉዳችንን እኮ ለደቀ መዛሙርት አልገለጡም። እነኚህ እኮ ሄደው ነበረ፣ ሐሜት ነበረ። ከዛ ጊዜ ጀምሮ እስከዚህ ሰዓት ድረስ ይታማሉ። እነሱ እየታሙ ያማሉ። እና እዛ ቁጭ ብለው ውይ ያ ጴጥሮስም እኮ እንዲህ ተብሎ ይወራበታል ምናምን ይላሉ እርስ በርስ። በመሃል ደግሞ ሌላኛው ሌላኛውን ያማል። ጴጥሮስም እኮ እንደዚህ ሆኗል፣ እውነትን ነው ክዶ ነበር አልሰማውም ምናምን ክዶ ነበር ጴጥሮስ። የማንን አውርታችሁ ይሆን? ማንን ስለሞ የእናንተን አውርቶ ይሆን? ኢየሱስ አሁን ሊዘጋው ነው። ሁሉም ቁጭ ብሎ እንጀራውን እየበላ እኔ በመንፈስ ዛሬ ማለዳ ጌታ መረዳት የሰጠኝ ኢየሱስ እየጎረሱ እየበሉ አንተ እንዲህ አላረክም ምሬሃለሁ፣ አንተ እንዲህ አላረክም ምሬሃለሁ፣ አንተ እንዲህ አላረክም ምሬሃለሁ እያለ እነሱ ይጎርሳሉ። በሐሳብ ሆነው አሳው 153 ነው፣ ስንት እንደተረፈም አይታወቅም። በሐሳብ ስትበሉት ማለቂያ የለውም። ከኔ ጋር ናችሁ? ከዋናው ጋራ ደግሞ የበለጠ ያርጋችሁ። ከሁሉ ሐሳብ የበዛበት ጴጥሮስ ይመስለኛል። ከጴጥሮስ በፊት ግን ናትናኤልም እዛ ውስጥ መቀላቀሉ ገርሞኛል። እሱን ብዙ አላወራም። የጴጥሮስን ትንሽ እናንሳው። ቁጭ ብሎ እየበላ ምን ይበላል? እሱማ የሚዋጥለትም አይመስለኝም። ወዲያ ወዲህ ሁላችንን የሚወክል ማለት ነው። በነገራችን ላይ የግል ጉዳይ አይደለም። አሁን ቤተ ክርስቲያንን ነው ኢየሱስ እያነጋገረ ያለ በጋራ በህብረት የግል እንዳለ እንደተጠበቀ ሆኖ ኢየሱስ በህብረት እንጂ በግል እከሌ የኔ አውራ የሚለው የለው። ከኔ ጋር ናችሁ? ኢየሱስ አካል ነው ያለው፣ እኛ ብልቶቹ ነን። ክብር ይሁንለት ለዘላለም። አንዱ ቢያጎድል ሁሉ እንዳጎደለ ነው የሚሰማው ጌታ። አንዱን አጥቦ አሽሞንሙኖ ሌላኛው ቢቆሽሽ ምንም አይደለ አይልም። ሁሉ አካሉ እንዲነጻ የሚፈልግ ጌታ ነው። በሐሳብ የሄደ ይመስለኛል። እኔን እኮ ወደ ተራራም ይዞኝ ወጥቶ እዛ ሙሴና ኤልያስንም አሳይቶኛል። አማቴም ፈውሷል። ከሁሉ መጀመሪያ የተጠራሁት እኔ ነኝ። ቤተ ክርስቲያን የመሰረተው እኔ ላይ ነው። እኔ ነኝ ሁሉ ደግሞ ሰብስቤ የመጣሁት። ስለዚህ ነው ጴጥሮስ ሆኜ እናንተ ፊት የሁሉ ምክንያት እኔ ነኝ ለማለት እየዳዳኝ ነው። ጠዋት መልእክቱን ሲያናግረኝ እናንተን ወክዬ እግሩ ስር የወደቅኩት እኔ ነኝ። ለብዙዎች መሳት፣ ለብዙዎች መድከም፣ ለብዙዎች ካንተ ጋር እንዳይሄዱ የኋሊት ያሴርኩ እኔ ነኝ። በቃ ምን ማድረግ እችላለሁ? የምታደርገኝን አድርገኝ ነው ያልኩት። የምትሉም ከኔ ጋር እንደዛ የምትሉ ካላችሁ በሉ ትችላላችሁ። ምን ምግብ ይበላዋል? ያላምጣል፣ ወዲህ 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 ያደርገዋል። ለነገሩ አሳም መብላት በብልሃት ይባል የለ እሾህ ስላለው ቀስ ብለው ረጅም ሰዓት የፈጀ ይመስለኛል ጌታ ራሳቸውን እንዲፈትሹ። 121 ቀን አይፈጅበትም ጌታ ምሕረት ለማድረግ። የኃጢአት ይቅርታ በሰከንድ ነው። ክብር ይሁንለት ለዘላለም። የሁሉን ጠቀለለና በጴጥሮስ ጥያቄ መልሱን ዘጋው ጌታ። ድንገት ምንም ሳይታሰብ ጴጥሮስ፣ የዮና ልጅ ስምዖን ጴጥሮስ፣ ከነዚህ ይልቅ ትወደኛለህን? የተንተባተበ ይመስለኛል። ዮሐንስ ከረዥም ዓመት በኋላ ነው ወንጌልን የጻፈው፣ ታውቃላችሁ ሁላችሁ። ያን ቀን ጽፎ ቢሆን ኖሮ ሰዓቱንም ጭምር ያካትት ነበር፣ ምን ያህል ጊዜ እንደፈጀባቸው። ጠዋት እንደቆመ ይሄ አሁን የምጠይቀው ጥያቄ ይሄ ሰዓት ላይ ይመስለኛል። ማለዳ ስለሆነ የጀመሩት፣ አሳው ተጎትቶ ወጥቶ የተጠበሰውን በልተው እስከ አሰላስለው ምን እስከሚጨርሱ ድረስ አሁን እናንተ ያላችሁበት አሁን ያለንበት ሰዓት ላይ ጌታ ኢየሱስ ድንገት ትወደኛለህ አለው። እንደ ድሮ ቢሆን መጠርጠሩስ ነበር የሚለው። አሁን ያን የሚያስብል ታፔላ ተለጥፎበታል። አይችልም። ወገኖቼ ሰው አይወቅብን እንጂ እኛና ጌታ የተነጋገርነው ብዙ ነገር አለ። ኢየሱስ በፍቅር ሊደመድመው ይህን ጥያቄ ይህን ጉባኤ ይጠይቃል ዛሬ። ትወደኛለህ ከነዚህ ይልቅ? ምክንያቱም መጀመሪያም የመጣው ኢየሱስን ስለወደደ ነው። ሌላ ምንም ያመጣው ነገር የለም። ኢየሱስ መዋያ ማደሪያ የለውም። ያስከተለው ፍቅር ብቻ ነው። እስቲ ይህን ጥያቄ እንኳን መጠየቅም አያስፈልገኝም። ገንዘብ ይሰጠኛል ብሎ ኢየሱስን የተከተለ የተነገረው ካለ ብዬ ነበር። ማንም ሊል ደግሞ አይችልም። መንግሥተ ሰማያት ነው የመጨረሻ ተስፋ የሚሰጠው። ሁላችን እኔ ወደ ኢየሱስ ስመጣ እግሬ ላይ ጫማ አልነበረም። ጫማም ይሰጠኛል ብዬም አስቤም አላቅም። 12ኛም ያስጨርሰኛል ብዬ ጸልዬም አላቅም። ኢየሱስ ክርስቶስ መንግሥተ ሰማያት ያወርሰኛል ብዬ ነው የተከተልኩት። እስከ ዛሬም ነው የማወራው። የጸሎት ጥያቄ ዝም ብዬ ከሰው ጋር ምናልባት ጥያቄ ጨምር ይሆናል እንደማንም ጠይቅ ለምኑ ስለሚል እንጂ እኔ ኢየሱስ ክርስቶስን በምድር ይሄን ያደርግልኛል አልተከተልኩትም። ሁላችንም እንደሱ ነው። ፍቅሩ ነው ያስከተለን። ኢየሱስ የፈለገው ብቸኛ የመጨረሻ እሱን ነው። ትወደኛለህ? በቃ እኔማ የኢየሱስ ፍቅር አይጠረጠርም። ቀድሞ ነገር ጥርጣሬ ውስጥ አይገባም። Already ጨርሷል። መስቀል ላይ ገልጧል። እንኳን ለመረጣቸው ደቀ መዛሙርቱ ለዓለም ሕዝብ ሁሉ ደሙን አፍሷል። እየወጉት እያለ ተዋቸው ጌታ አባቶ ያለ የኢየሱስ ፍቅር ለጥርጣሬ አይቀርብም። ይወደኛል እውነት ጌታ የምትሉ ካላችሁ ሰይጣን ካልዋሻችሁ በስተቀር ኢየሱስ ሰውን ሁሉ ይወዳል። እስቲ ሶስተኛው ቃል ኪዳን ሶስት ጊዜ ክዶት ነበረ። ኢየሱስ ሶስት ጊዜ በዚህ አይነት መልክ ሁሉ እየሰሙ ባይጠይቀው ጴጥሮስ እያነከሰ ጌታን ይከተል ነበር። ዛሬ ሰው ፊት የተለጠፈባችሁ መግለጥ አያስፈልገውም። መንፈስ ቅዱስ ከሚያስነክስ ላችሁ ላይ ከተለጠፈ ሰው እናንተን ከኋላ የሚያይበት ያን ነውረኛ ነገርም እንኳን ካለ ኢየሱስ አንስቶታል። ጌታ ይቅር ካለ ደግሞ ማንም ሊይዝባችሁ አይችልም። ሂሳብ ሰጪ ኢየሱስ ነው። እስኪ ቀኝ እጃችሁን አንሱና ኢየሱስ እወድሃለሁ በሉት። አዎ ጴጥሮስ እሱን ነው አይመለስም። እኛ አልካነውም ይሆናል አፍ አውጥተን የሚያስክድ ካድ ብሎ የሚጠይቀን ስላልመጣ፣ ግን ሳንገደድም ብዙ ነገር የኢየሱስን ፍቅር እንድንረግጠው አድርጎናል። ከዚህ በኋላ የኢየሱስ ፍቅር እኛ ዘንድ አይረገጥም። ሌላው ይቀራል እንጂ ሌላው ነገር ሁሉ ጥርቅም ብሎ ይጥፋ እንጂ ኢየሱስ ለኛ ክቡር ነው። ኢየሱስ ለኛ የዘላለም ጌታችን ነው። ኢየሱስ ለኛ ክቡርና ውዳችን ነው። ክብር ለዘላለም ለእርሱ ይሁን። ጌታ መገለጡን በሕይወታችን ላይ አምጥቷል። ጌታ ኢየሱስ ክርስቶስ የሕይወት ታድሶ በእኛ ላይ አድርጓል። ገናም ያደርጋል። እንደገናም ደግሞ ቃል ኪዳኑን አድሷል። እሱ አዲስ ቃል ኪዳን አይደለም፣ ቃል ኪዳኑን ነው ያደሰው። ኢየሱስ ያድሳል እንጂ በምንም አይነት አዲስ ቃል ኪዳን አይገባም። ቃል ኪዳንማ ገብቶን አስከትሎናል። ቃል ኪዳን ይሄንን እንላለን።
ቃል ኪዳኔን በፊትህ አድሳለሁ በሉ። ተነሱና ቁሙ በጌታ ፊት። ከዚህ በኋላ የኋሊት አይኖርም። ቀኝ እጃችሁን በጌታ ፊት አንሱ። ውዴ ኢየሱስ በሉት። ያደረክልኝ ሁሉ ነፍሴ ታውቀዋለች። ከአቅሜ በላይ ሆኖ እንጂ አሁንም እወድሃለሁ። አንተ ከፈለግከው፣ አንተ ሁሉንም ታውቃለህና ጴጥሮስ እንዳለ እኔም እወድሃለሁ። ያልከኝን ሁሉ ላደርግ ቃል እገባልሃለሁ። አንተ የሕይወቴ ጌታ ነህ። ሃሌሉያ። ከዚህ መገለጥ በኋላ ጴጥሮስ ዳግመኛ ችግር ውስጥ አልወደቀም። ኢየሱስ በየምዕራፉ ውስጡን እያደሰለት እያደሰለት መጨረሻ ላይ የቤተ ክርስቲያን ታሪክ እንደሚናገር ጌታ ኢየሱስም የተነበየው ትንቢት በሕይወቱ የተፈጸመው እኔ እንደ ጌታዬ አትስቀሉኝ፣ ዘቅዝቃችሁ ስቀሉኝ ብሎ ነው የመጨረሻ ተናግሮ ስለ ኢየሱስ ፍቅር ሕይወቱን የሰዋው። ክብር ለኢየሱስ ይሁን። የዛሬ መገለጥ ለፍጻሜ ያበቃናል። መንገድ ላይ ብትደክሙ ኢየሱስ አይለቀንም። አዎ አይለቀንም። በቃ እኔ በጌታ ታምኜ ነው በላችሁ ላይ የምናገር። አዎ ከዚህ መገለጥ በኋላ ወደ ኋላ አልተመለሱም ሐዋርያት። በቃ የሚያደክም ስላልነበር አይደል፣ የሚያዝል ስላልነበር አይደል። የሚሆነው ሁሉ ቢሆን ከኢየሱስ ጋር ጨክነው ጉዟቸውን ጨረሱ። እግዚአብሔር ያስጨርሰናል። ክብር ይሁንለት ለዘላለም። ደግሞም ያ ብቻ አይደለም፣ ጌታ ታድሶ በሕይወታችን አድርጓል። ስንጸልይ የምንደመጥ፣ የምንለምነውን እግዚአብሔር አምላክ የሚያከናውን እግዚአብሔር መታደስን በሕይወታችን አድርጓል። እንደ ሶስተኛ ስማ በለው ሳይሆን ጌታ አፍ ለአፍ ያናግረናል። በህልም ያናግረናል፣ በቃሉ ያናግረናል፣ በመንፈሱ ያናግረናል። መታደስ ከዚህ በላይ የለም። ቤተ ክርስቲያን እሁድ ስንመጣ ብቻ አያነጋግረንም ጌታ። በቀንም በሌሊትም ኢየሱስ ከኛ ጋር ይራመዳል። ታድሶ ማለት እሱ ነው። በቤታችሁ ስትጸልዩ ትደመጣላችሁ። በህብረት ስትጸልዩ ትደመጣላችሁ። እግዚአብሔር ጸሎታችሁን እጅ በእጅ ይመልሳል። በምድራችን ላይ የለመነውን እየመለሰ ያኖረናል ጌታ። እሱ ነው አንዱ ታድሶ። ምድራችን ትታደሳለች። ትውልዱ የጣለው ፍቅር ኢየሱስ ይመልሳል። ከእናንተ ወደ ትውልድ የኢየሱስ ፍቅር ይጋባል። በጣም ጥቂቶች የነበሩ፣ ያን ጊዜ የነበረ ጥቂት የሙሉ ወንጌል አባላት በትንሽ የጀመረ ያ ፍቅር አገርን ነው የወረሰው። አንዳንዱ ሳይድንም ነው ፍቅሩ የወረሳቸው፣ በኋላ ነው የዳኑት። ይህ ፍቅር ከዚህ ወጥቶ የኢየሱስ ክብርና ማንነት ከእናንተ የተነሳ ምድሪቱን ይወርሳታል። በምትሰማሩበት በምትሰሩበት መስሪያ ቤት የኢየሱስ ፍቅር መንገስ ይጀምራል። አዎ ሌላ ጥላቻ እየደበዘዘ እየተወገደ እግዚአብሔር ያስኬደዋል። ቤተ ክርስቲያን በአሸናፊነት ትራመዳለች። እግዚአብሔር ለቤተ ክርስቲያን በግል ለቤተሰብህና ለአንተ ለምድራችን የገባው ኪዳን ፍጻሜ ማግኘት ይጀምራል። አዎ ዓለም እስኪደነቅ ድረስ። እንግዳውስ እዛው እንደቆማችሁ በ16ኛው ቀን ጌታ ያለውን መልእክት አነብላችኋለሁ። ያኔውኑ ጸሎት ላይ ሆኜ የጻፍኩትን። ልጄ በደልህ መተላለፍህ በሙሉ ከፊቴ ደምስሻለሁ። ያንተን ብቻ ሳይሆን በፊቴ የቀረበውን የሕዝቤን በደል ደምስሻለሁ። በፊቴ ያለ ነውር እንድትሆን ቀድሼሃለሁ። ልመናችሁን ሰምቻለሁ። ከዚህ በኋላ በአዲስ አካሄድ በመካከልህ እገለጣለሁ። በለመድከው መንገድ አትጠብቀኝ። እንደ ቀድሞ ዘመናችንን አድስ ብላችኋል። ከቀድሞ በተሻለ የፈቀድኩትን የምከብርበትን ዘመን በፊት አምጥቻለሁ። በቤቴ ውስጥ ያለውን አረም የሚያደርቅ፣ እርሻዬን ፍሬያማ የሚያደርግ የመንፈሴ ፀሐይ በመካከልህ በብርቱ ይወጣል። ይሄን ደግሜ አነበዋለሁ። በቤቴ ውስጥ ያለውን አረም የሚያደርቅ፣ እርሻዬን ፍሬያማ የሚያደርግ የመንፈሴ ፀሐይ በመካከልህ በብርቱ ይወጣል። በጥንቃቄና በማስተዋል ከኔ ጋር በማሳይ ጎዳና ትራመዳለህ። በጩኸትና በግርግር ሳይሆን ለአንደበትህ ቃልና ለልብህ ሐሳብ ገደብ ታበጃለህ። እንደ ቃሌ ያልሆነውን ልምምድህን፣ ባህሪን ታስወግደዋለህ። የቤቴን ስርዓት ትጠብቃለህ። በእኔ ያገኘኸውን ልጅነት በምንም አትለውጥ። የማንም ላትሆን የራሴ አድርጌሃለሁ። የኔ መሆንህን የኔ ለሆኑት ወንድምህና እህትህ በፍቅር በመላላክ በመመላለስ ግለጽ። ያኔ ጠላትህ አይችልህም። አብሮነቴም ካንተ ጋር ይሆናል። ምስክሬም አደርግሃለሁ። ኃይሌንም ክብሬንም ሞገሴንም በመካከልህ አደርጋለሁ ይላል የሰራዊት ጌታ እግዚአብሔር። ስለ ምድርህ የለመንከኝን ሰምቻለሁ። ፊቴን በምድርህ ላይ አድርጌአለሁ። እኔ በስራ ላይ ነኝ። ልብህ ይረፍ። የምድርህ ጉዳይ በእጄ ውስጥ ነው። ካለፈው የባሰ አይመጣብህም። ላንተ ከገባሁት ኪዳን የተነሳ ጠላትህን እቀጣለሁ። የምድሪቱን አዝመራ እባርካለሁ። የሕዝቡን ልብ ከመሪዎች ጋር አስማማለሁ። ምድሪቱን ወደ ገባሁላት ኪዳን እየመራው ያለሁት እኔ ነኝ። ስለዚህ ሕዝቤ አመስግነኝ። ሰው እንደሚያይና እንደሚፈርድ አይደለሁም። እኔ አምላክ እንጂ ሰው አይደለሁምና ስራዬ በጓዳ ታፍኖ የሚቀር አይደለም፣ በዓለም ዙሪያ ይታያል። ለሚሰማኝ ለሚመለስ ምሕረትንና ይቅርታን አደርጋለሁ። በልቡ እልከኝነትና ትዕቢት ለሚቀጥል ድንገተኛ ስብራትና ጥፋት ይሆንበታል። ስለዚህ ሕዝቤ በምታየውና በምትሰማው ሳይሆን በቃሌና በመንፈሴ ተመራ። ክብርንና ምስጋናን በፊቴ ሰዋ ይላል ቅዱሱ እግዚአብሔር። አሜን። አባት ሆይ፣ አንተን መተካት የሚችል ማን አለ ከመንፈስህ በስተቀር? መንፈስ ቅዱስ ሕዝብህን ልታደርስ ወደ ፈለግከው መንገድ፣ ወደ ተፈለግከው ምዕራፍ ለማድረስ ይሄው ከዚህ በኋላ ተዘጋጅተውልሃል። በዓለ ሃምሳም ልትደግመው ትችላለህ። መታሰቢያ ስንወስድ አንተ ቆርሰህ ስታበላን እሳትህ ያግኘን፣ ፈውስ ይሁን። ዳግመኛ ጌታ እግዚአብሔር አምላክ ወደማንመለስበት ከፍታ መውጣት ይሁን። ፊት ለፊት አንተ ማየት ይሁን። ደስታ ይሁን። ልንቋቋመው የማንችል የሚያሻግር ኃይል ይውረድ ሕዝብ ላይ። ማንነቱን የሚያስረሳ፣ የአንተም ማንነት በፊቱ የሚስልና የሚያገዝፍ የመንፈስ አብርሆት ይሁን። የተናገርከው ሁሉ ሕይወታችንን ይውረሰው። ማደሪያ ቤተ ክርስቲያንህን ይውረሳት። ምድራችንን ይውረሳት። በዓለም ዙሪያ ያለችውን የማትታየው ማደሪያህን ይውረሳት። ሁሉ ክብር ተጠቅልሎ ማደሪያን ይሙላው። እኔ የማልጠቅም ባሪያ ነኝ፣ ሕዝብህም ማይጠቅም ባሪያዎች ናቸው። አንተ ብቻ ትልቅ ዘንድ ይገባል። ክብር በሰማይ በምድር ለገናናው ስም ይሁን። አሜን። ክብር ሰጥተን ቁጭ እንላለን።
የኛ መጠራት የዓለም ገንዘብ ተሰብስቦ ሊመጥነው የማይችል አምላካዊ መጠራትን የተጠራ ነው።
እግዚአብሔር ምስክሬ ነው። ፊታችሁ የቆምኩት ተወራርጄ ነው። ማይዘጋ ሰማይ እናንተ ላይ ይከፈት። አለቀ። በቃ።
እግዚአብሔር ያዘጋጀልህ ነገር አለ። አንተ ላይ የተሰሩ የጨለማ ኃይል እግዚአብሔር መታው፣ እድሳት ይሆናል። እግዚአብሔር በክብር ይጎበኝሃል።
ኢየሱስ ማንነቱን ቢኖረው ባይኖረው፣ ቢያምር ባያምር በማንነቱ ትወደዋለህ። ስለተሳካ ስላልተሳካ አይደለም፣ ስለሞላ ስላልሞላ አይደለም። ለሰማይ መንግስት ትወደዋለህ።